ይሄን ቪዲዮ እስከ መጨረሻው ብታዩት ምን ትጠቀሙበታላችሁ? አረብ ሀገር ስትሰሩ ማወቅ ያለባችሁን ሁለት point ኦች እነግራችኋለሁ። በጣም ወሳኝ ነገሮች ናቸው። So መጨረሻ ላይ ደግሞ እጅግ በጣም ለእናንተ የሚጠቅማችሁን tip አካፍላችኋለሁ። የመጀመሪያው አረብ ሀገር ስትሰሩ እናንተ ከአገራችሁ ስትመጡ በሰው ሀገር ነው የምትመጡት። ገብቷችኋል? የሰው ቤት ነው የምትመጡት። ከማታውቁት ዜጋ ነው የምትቀላቀሉት። ምግቡ አዲስ ነው፣ ቤቱ አዲስ ነው፣ everything አዲስ ነው። ስለዚህ ማወቅ ያለባችሁ ነገር የትኛውን ምግብ ሊሆን ይችላል፣ ቤት ውስጥ ያለው ምግብ እናንተ ውስጣችሁ የሚፈልገው ወይም ውስጣችሁ የፈቀደው ምግብ መመገባችሁን እንዳትረሱ፣ የመጀመሪያው ማለት ነው። ለምንድን ነው ምግብ እንድንመገብ የምትነግሪን? እኛ አናቅም ወይ? እኛ እኮ እናውቃለን ምግብ መመገብ እንዳለብን ልትሉ ትችላላችሁ። ምናልባት ከሀገር ከወጣችሁ በኋላ ሰው ሀገር ስትመጡ ወይም ደግሞ አረብ ቤት ስትገቡ የሆነ ፍርሃቻ አለ። በተለይ አዲስ ከሆናችሁ ቋንቋ የማታውቁ ከሆነ ብዙ ፍራቻ አለ። ምግቡን ስለማታውቁት መጠየፍም ሊኖር ይችላል። So ያ እንዳለ ሆኖ ግን እናንተ ውስጣችሁ የሚፈልገውን ነገር መጀመሪያ ላይ ለሴትዮዋ በመንገር ይሄንን ምግብ አልበላም፣ ቢያንስ I don't want eat ማለት ይሄንን ከቻላችሁ እንዲህ አይታችሁት ካልተመቻችሁ I don't want this one, I don't like, ما بدي آكلها, ما حبيته like ሊከብዳችሁ ይችላል። ነገር ግን ግዴታ ነው። ምክንያቱም ምግብ ካልበላችሁ መስራት አትችሉም። ሁለተኛው ደግሞ በየወሩ ደሞዛችሁ መቀበል። በጣም ብዙ ጊዜ እኔ ብዙ የሚገርመኝ ነገር ነው እና የ8 ወር የአንድ ዓመት ከዛ ወዲያ ወስዳለሁ፣ ችግር የለውም ሴትዮ ታማኝ ናት እንደዚህ የሚሉ ብዙ ልጆች አሉ። እኔ የምር ነው የምነግራችሁ፣ ደሞዛችሁን በየወሩ ብትቀበሉ ወይም በየ2 ወሩ ብትቀበሉ እና እራሳችሁ ጋር ብታረጉት አስተማማኝ class ካላችሁ ይሻላል እንጂ አረቦች ጋር በምንም ታምር ገንዘባችሁን የ6 ወር፣ የ7 ወር፣ የአንድ ዓመት አታስቀምጡ ማለት ነው። So ስለዚህ ብራችሁን በየወሩ ተቀበሉ። ከምንም በላይ ምግብ ብሉ፣ በደንብ ብሉ ማለት ነው። መጨረሻ ላይ አካፍላችኋለሁ ያልኩት tip ምንድን ነው? ውሃ በደንብ ጠጡ። ኩላሊት ታማሚ እንዳትሆኑ። በአረብ ሀገር ቆማችሁ ስትሰሩ ምን ያህል ሰዓት እንደምትቆሙ፣ ምን ያህል ሰዓት ቆማችሁ እንደምትሰሩ እኔ experience ኡ አለኝ፣ ተሞክሮ አለኝ። አረብ ሀገር ሰርቻለሁ፣ አውቀዋለሁ በደንብ ማለት ነው። ስለዚህ ውሃ በደንብ በደንብ መጠጣት ይኖርባችኋል። So እንደዚህ አይነት ቪዲዮ እንዲደርሳችሁ እንዲሁም ስለ ህይወት ጠቃሚ የሆኑ ትምህርቶች እንዲደርሳችሁ ቤቱን subscribe አድርጉ። ስለማትከፍሉበት የ YouTube algorithm share እንዲያደርገው like አድርጉት። ሀሳብ አስተያየት ካላችሁ ደግሞ comment አድርጉልኝ። እንድሰራላችሁ የምትፈልጉ ቪዲዮ ካለ ደግሞ ጻፉልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።